የጎለበተ ማህበራዊ ትስስርን በመስበር ሃይማኖትን መጠቀሚያ የሚያደርጉ አካላት ከድርጊታቸው እንዲታቀቡ ጥሪ ቀረበም።
በደሴ ከተማ የሚገኙ የሁሉም ቤተ እምነቶችና የተለያዩ ማህበራት ተወካዮች በጎንደር ከተማ የተከሰተውን ድርጊት አውግዘዋል። ሳላዲን ሰይድ በጉዳዩ ላይ ተጨማሪ አለው።
ሃይማኖትን መሰረት በማድረግ በተፈጠረው ጥቃት የንጹሐን ሕይወት አልፏል፣ ንብረትም ወድሟል። የደሴ ከተማ የሁሉም ቤተ እምነቶች፣ የደሴ ከተማ መምህራን ማህበር እንዲሁም የደሴ ከተማ ነጋዴ ሴቶች ማህበር ድርጊቱ አሳፋሪ ነው ሲሉ ገልጸዋል።
ሚያዝያ 18 ቀን 2014 ዓመተ ምህረት በጎንደር ከተማ በተፈጸመው ክቡር የሰው ልጅ ግድያ፣ የመስጊድ መቃጠልና የንብረት መዘረፍ ማንኛውንም የእምነት ተቋም የማይወክል ስለሆነ ከልብ እናወግዛለን። በእምነት ተቋሞቻችን ውስጥ ተሰውራችሁ የጥፋት አጀንዳችሁን የምትፈጽሙ አካላት የተሰወረውን የሚያይ ፈጣሪ ይፈርዳልና በአስቸኳይ እጃችሁን እንድትሰበስቡ በጥብቅ እንጠይቃለን።
የደሴ ከተማ ህዝባዊ መጅሊስ ሊቀመንበር ሼህ እድሪስ በሽር በንጹሐን ላይ የሚደርሰው ጥቃት ሊቆም ይገባል ብለዋል።
ይህንን ነገር ሁላችንም መታቀብ አለብን። አባቶቻችን ያስተላለፉልን በአንድ ሆነን በአንድ እየበላን በአንድ እየጠጣን እንጂ እንዲህ አይነት እንኳን መገዳደል ቀርቶ መሰዳደብ የሚያደርስ ነገር ስለሌለን አሁንም አሁንም ጥንቃቄ ማድረግ አለበት።
አሁን ከፊት ለፊታችን ያለው በዓል የበለጠ በደም የእምነታችንን መጸለይና መተባበር ሁላችን ደግሞ ለነሱም ለሙስሊም ወንድሞቻችን በሀሳብና በጸሎታችን አግዘን በዓሉም የሰመረ የሰላም እንዲሆን እየተመኘን ይህ የተደረገውንም በሙሉ ቃላችን እናወግዛለን።
የጎለበተን ማህበራዊ ትስስር በማሻከር ሃይማኖትን መጠቀሚያ የሚያደርጉ አካላት ከድርጊታቸው እንዲታቀቡ ጥሪም ቀርበዋል።